አውሮፓውያን ቅኝ ገዢዎች ወደ አሜሪካ ከመምጣታቸው በፊት ታላላቆቹ የአሜሪካ ሜዳማ ስፍራዎች የቀይ ህንዶች መኖሪያ ነበሩ። በ1719 በሰሜናዊ የሜዳው ክፍል የኮማቺ ጎሳ አባል የሆነችው ናሩ ከውሻዋ ጋር በመሆን ቅጠላቅጠል ለመልቀም እየሄደች ነው። أهلا أهلا أهلا፣ እንዴት ናችሁ? ለዛሬ ከ2 ሳምንት በፊት የተለቀቀውንና በብዙ የፊልም አፍቃሪያን ዘንድ በጉጉት ሲጠበቅ የነበረውን Prey የተሰኘ sci-fi action ፊልም ይዘንላችሁ መጥተናል። አብራችሁን ቆዩ። ናሩ የመድኃኒት ቅጠሎችን እየለቀመች እያለ ማንም ሳያያት ወደ ጫካው ገባችና የመጥረቢያ አወራወር መለማመድ ትጀምራለች። በመሃል ግን የአንድ እንስሳ ዱካ ስታገኝ እሱን መከተል ጀመረችና አንድ አጋዘን እንደሆነ ስታይ ልታድነው ተዘጋጀች። ቀስ ብላ ከጀርባው አድፍጣ ልትገለው ስትዘጋጅ ከሰማይ ላይ የተሰማው ከፍተኛ ድምፅ አስበርግጎት መሮጥ ይጀምራል። ናሩ እየተከተለች መጥረቢያውን ስትወረውር ትስተውና ዛፍ ላይ ይሰካል። እሷ መጥረቢያውን እስክታመጣ ውሻዋ አጋዘኑን እያሯሯጠው ነበር። ከዚያም ውሻዋ ለድብ የተዘጋጀ ወጥመድ ጅራቱን ተይዞ ስታገኘው አስለቀቀውና ቁስሉን በቅጠሎቹ ታስርለታለች። እንዲህ አይነት ወጥመድ አይታ ስለማታውቅ ተገርማ እያየችው እያለ የቅድሙን አይነት ድምፅ ትሰማለች። ቀና ብላ ስታይም የሆነ ነገር ወደ ሰማይ ሲበር ስትመለከት የጥሩ ዕድል ጠቋሚ ምልክት ነው ብላ ደመደመች። ከዚያም ወደ ወንድሟ ታቤ ሄዳ ያየችውን ከነገረችው በኋላ በቀጣዩ የአደን ጉዞ ይዟት እንዲሄድ ስትለምነው ቅር እያለው ተስማማ። ቅጠሎቹን ይዛ ወደ ቤቷ ስትመለስ ለጎሳው አለቃ መድኃኒት እየቀመመች የነበረችው እናቷ ናሩ ስንት ሙያ እያለ ለምን አደን እንደመረጠች እያሰበች ነበር። ስትጠይቃትም አትችይም ስላላችሁኝ እናንተን ለማሳመን ነው ትላታለች። በዚህ መካከል ቅድም የሰማችው ድምፅ ወደ መሬት ለአደን የመጣን አንድ የሌላ ዓለም ፍጡር ያመጣው spaceship ነበር። አዳኙ ጠንካራና ፈጣን ሲሆን የለበሰው ልብስም እንዳይታይ የሚያደርግ ነበር። በሌላ በኩል ናሩ እናቷ የፈለገችውን ቢጫ አበባ ልትፈልግ ወደ ጫካው ሄዳ ስታገኘውም ለራሷም ታስቀምጣለች። ወደ መንደሩ ስትመለስ አንዱን የጎሳ አባል አንበሳ እንደወሰደውና ወጣቶችም አንበሳውን ለማደን እየወጡ እንደሆነ ስትሰማ ተከተለቻቸው። ስትደርስባቸውም ሁሉም ከእሷ ጋር አደን መውጣት እንደማይፈልጉ ሲነግሯት ወንድሟ ጣልቃ ገብቶ የአንበሳ ዱካ በመከተል ጎበዝ እንደሆነች ነግሯቸው አብራቸው እንድትሄድ ያግባባቸዋል። እነሱ በሚሄዱበት አካባቢም አዳኙ ያገኘውን እባብ ገነጣጥሎ ይጥለዋል። አንበሳው የተወውን ዱካ ተከትለው እየሄዱ ወደ ዋሻው ሲጠጉ ክፉኛ ቆስሎ የወደቀውን ጓደኛቸውን ያገኙታል። ከዚያም የመሸከሚያ እንጨት ያዘጋጃሉ። ናሩም ከያዘችው መድኃኒት ቀመማ ቁስሉ ላይ ያደረገችለትና ከቢጫው አበባ እንዲውጠው ሰጠችው። አበባው የሰውነትን ሙቀት በጣም በመቀነስ የደም መፍሰስን የሚከላከል ነበር። የቆሰለውን ጓደኛቸውን ይዘው ለመሄድ ሲዘጋጁ ወንድሟ ታቤ ግን አንበሳውን ለማደን እንደሚቀር ሲነግራቸው ናሩ አብራው ለመቆየት እንደምትፈልግና በአካባቢው ከአንበሳው ሌላ የማያውቁት እንስሳ እንዳለ እንደምትጠረጥር ትነግራቸዋለች። ምክንያቱም አንበሳው የያዘውን ጓደኛቸውን አቁስሎት ብቻ ትቶት ሊሄድ አይችልም፣ ምናልባትም የሆነ ያየው ወይም ያስፈራው ነገር ካልኖረ በስተቀር የሚል ነበር። ታቤ አልተስማማም። ከዚያም ናሩ ወደ መንደሩ አብራ መሄድ ከጀመረች በኋላ የተለየ ነገር አጋጠማት። መሬት ላይ ያገኘችው በጣም ትልቅ ዱካ ከድብ እንኳ ይተልቃል። ከዚያም በጥንቃቄ ቆዳው የተገፈፈ እባብና የዛፎቹ ጫፍ ላይ የተንጠባጠበ ደም አየች። በዚህ ወቅት ወንድሟን ማስጠንቀቅ እንዳለባት ትነግራቸውና እነሱም ፓኬ ከተባለ የጎሳው አባል ጋር ይልኳታል። ወደ መንደሩ ጉዟቸውንም ቀጠሉ። ሁለቱም ታቤን ሲያገኙት ናሩ ባሰበችው መንገድ አንበሳውን ወጥመድ ውስጥ ያስገቡታል። ታቤ ተኝቶ ሲጠብቅ ሁለቱ ደግሞ ዛፍ ላይ ይወጣሉ። ነገር ግን ካላሰቡት መንገድ አንበሳው ዛፍ ላይ ዘሎ ወጣና ፓኬን ወርውሮ ይገድለዋል። ከዚያም ናሩ ወዳለችበት ቅርንጫፍ መጠጋት ይጀምራል። ናሩ ቀስ እያለች ወደ ኋላ እየሸሸች በያዘችው ጦር ልትከላከለው እየሞከረች ነበር። በድንገት በሰማይ ላይ ከፍተኛ ድምፅ ሰምታ ስትዘናጋ አንበሳው አጋጣሚውን በመጠቀም ዘሎ ይወጣባትና ከዛፍ ላይ ሲጥላት ራሷን ትስታለች። ናሩ ራሷን ስታውቅ ቤቷ ውስጥ ነበረች። እናቷም ታቤ ይዟት እንዳመጣትና ፓኬም እሷ በሰጠችው መድኃኒት ምክንያት በሕይወት መትረፉን ነግራት ይህንን የመድኃኒት ቅመማ ችሎታዋን ብታዳብር የተሻለ እንደሆነ ትነግራታለች። ወሬያቸው በታቤ መመለስ ምክንያት አቋርጠው ሲወጡ ታቤ የአንበሳውን ጭንቅላት ይዞ ተመልሷል። ይህም በጎሳው አለቃ ዘንድ ታላቅ ምስጋና አስገኘለት። ናሩ ግን አሁንም በጫካው ውስጥ ከአንበሳው የበለጠ አስፈሪ እንስሳ እንዳለ ስላመነች ለመሄድ ብትፈልግም ወንድሟ ይከለክላታል። በሚቀጥለው ቀን ጠዋት ናሩ የወንድሟን ትዕዛዝ ጥሳ ከውሻዋ ጋር በመሆን ወደ ጫካው ትሄዳለች። በእያንዳንዱ እርምጃዋም ጥርጣሬዋን የሚያረጋግጡ ነገሮችን ማግኘት ትጀምራለች። በዛፎቹ ቅጠል ላይ አረንጓዴ ፈሳሽ፣ የትላንቱን አይነት ትልልቅ ዱካ ያጋጥማታል። በእርግጥም አዳኙ በአካባቢው ነበረ። አንድ ተኩላ ገድሎ ጭንቅላቱን ያጸዳውና እንደ ዋንጫ ይይዘዋል። በሌላ በኩል የአደን ሙከራው ያልተሳካላት ናሩ የወረወረችውን መጥረቢያ እስክታነሳ ድረስ ኢላማዎቿ እያመለጧት እንደሆነ ትገነዘባለች። ከዚያም አንድ ሀሳብ መጣላት። ብዙ ልጣጮችን ሰብስባ ገመድ ከሰራች በኋላ የመጥረቢያውን እጀታ ላይ አሰረችው። ይህም ከወረወረችው በኋላ በፍጥነት መልሳ ለመያዝ ያስችላታል። በአዲሱ ፈጠራዋ ምክንያት የተወሰኑ ጥንቸሎችን ማደን ቻለችና ለራሷና ለውሻዋ እራታቸውን ይበላሉ። ከብዙ መንገድ በኋላም አንድ ሜዳ ላይ ቆዳቸው የተገፈፉ ጎሾችን አገኘች። በዙሪያቸው የሚወዳደቁ የጥይት ቀለሃዎች ነበሩ። ነገር ግን ናሩ ቀለሃ ምን እንደሆነ ስለማታውቅ ባልታወቀው አዳኝ ስራ እንደሆነ ታስባለች። ከሜዳው እየወጣች እያለ ሳታስበው የሚያሰምጥ ጭቃ ውስጥ ትወድቃለች። እንደ እድል ሆኖ መጥረቢያዋን ይዛው ስለነበር ወደ አንድ የወደቀ ዛፍ ተወረውረውና አጥብቆ ሲይዝላት በገመዱ ተስባ ትወጣለች። በሌላ በኩል አዳኙ የተገፈፉትን ጎሾች ሲያገኛቸው በአካባቢው ሌሎች አደገኛ አዳኞች እንዳሉ ይገነዘባል። ናሩ ወንዙ ዳር እየታጠበች እያለ ድብ ያጋጥማታል። ልታድነው ወስና ቀስቷን ልትወረውር ስትል ደጋኑ ይሰበራል። በዚህ ጊዜ ድቡ ሊበላት ወደ እሷ ሲሮጥ ውሻዋ እየጮኸች ትኩረቱን ታስቀይረውና ወደ ውሻው ሲሄድ ናሩ አጋጣሚውን በመጠቀም ወንዙ ውስጥ ወዳለ የቅርንጫፎች ክምችት ዘላ ትገባለች። ድቡ ቅርንጫፎቹን እየሰባበረ ሊበላት እየታገለ ነው። ነገር ግን በድንገት አዳኙ ጎትቶ ይጥለውና መፋለም ይጀምራሉ። አዳኙ ድቡን ገሎ ሲሸከመው ደሙ ላዩ ላይ ሲፈስ ናሩ ምንነቱን በደንብ ማየት ቻለች። ከዚያም ወደ ጎርፉ ዘላ ገብታ ታመልጣለች። አዳኙ ናሩን ቢያያትም ለእሱ የአደን ጨዋታ ዋጋ ያላት ስላልመሰለው ትቷት ይመለሳል። ከወንዙ ወጥታ ወደ ጫካው ስትመለስ ወንድሟ እሷን እንዲፈልጉ የላካቸውን ሰዎች ታገኛለች። ያጋጠማትን ሁሉ ስትነግራቸው ማንም ሊያምናት አልቻለም። ተናዳ ትታቸው ልትሄድ ስትሞክር አንደኛው ዘሎ ያስቆማትና መደባደብ ይጀምራሉ። ናሩ የቻለችውን ያክል ብትደባደብም ትሸነፍና እጇን አስረው ይዘዋት መሄድ ይጀምራሉ። በድንገት ግን የተለየ ድምፅ ሲሰሙ ከአንድ ዛፍ ግንድ ጀርባ ይቆማሉ። ከዚያም ሶስት ቀያይ መብራቶች ናሩን ያሸነፋት ደረት ላይ ሲበሩና ሶስት ቀስቶች ይሰኩበታል። ከዚያም አዳኙ ከገደለው ሰው ደረት ላይ ቀስቶቹን ሊነቅል ሲጠጋ በያዙት ቀስት ሲመቱት የማያሳየውን ልብሱን ስራውን ያቆምና ሙሉ አካሉ ለነናሩ ይታያቸዋል። ሰዎቹ ሊገሉት መፋለም ሲጀምሩ አዳኙ በቀላሉ ሁሉንም በየተራ መግደል ይጀምራል። አጋጣሚውን በመጠቀም ናሩ ወደ ሞተው ጓደኛዋ ተጠግታ የእጅ ማሰሪያዋን ከቆረጠች በኋላ የአደን እቃዎቿን ይዛ መሮጥ ትጀምራለች። ወደ አንድ ሜዳ እንደደረሰችም በሳሮቹ መካከል አድፍቶ የተቀመጠ የጎሳው አባል ያገኛትና ሳሩ ውስጥ ይደበቃሉ። ጓደኛዋ ቀስቱን አዘጋጅቶ ለመግደል እየተዘጋጀ ያለ ግንባሩ ላይ የቅድሙን አይነት ቀይ መብራቶች ስታይ ምን እንደሆኑ ስላወቀች ተነስታ መሮጥ ትጀምራለች። አዳኙ ግን በጣም ፈጣን ስለነበረ ጓደኛዋ ላይ ይደርስበትና ቆራርጦ ይጥለዋል። ናሩ ሙሉ ትኩረቷን ከአዳኙ ማምለጥ ስለነበረ ከፊቷ የነበረውን ወጥመድ አላየችውም ነበርና እግሯን ይዟት ትወድቃለች። አዳኙ ቀስ እያለ እየተጠጋት ነበር፣ ግን በድንገት ብዙ የፈረንሳይ ወታደሮች ሲያይ ከአጠገቧ ይሰወራል። ወጥመዱን ያዘጋጁትም እነዚህ ወታደሮች ነበሩ። ከዚያም በጠመንጃ ሰደፍ ግንባሯን መትተው ራሷን ያስቱታል። ከቆይቷ በኋላ ስትነቃ በካምፓቸው ውስጥ ባለ ማሰሪያ ውስጥ ራሷን ታገኘዋለች። እሷን ፍለጋ የመጣው ውሻዋም እዛው ታስሮ ታየዋለች። ሁሉም ወታደሮች የጎሽ ቆዳ ለብሰው ስታይ ሜዳው ላይ ያሉትን ጎሾች ቆዳ የገፈፉት እነሱ እንደሆኑ ትረዳለች። ከወታደሮቹ አንዱ የሆነው ራፋኤል የእሷን ቋንቋ ይችል ስለነበር ስለ አዳኙ የምታውቀውን ይጠይቃት ጀመር። እሱ አዳኙ ተመጣጣኝ የሆነ ተፋላሚ ፍለጋ ላይ እንደሆነ እንደሚያስብ ይነግራታል። እሷ ግን ትንፍሽ አላለችም። በዚህ ስለተናደዱ ያዘጋጁትን መያዣ ያሳዩታል። እሱም ወንድሟ ታቤ ነበር። ታቤን እጁን ይዘው ደሙ ለአዳኙ እንዲሸተው ደረቱን ይቀዱትና ሁለቱንም ለአዳኙ ማጥመጃ እንዲሆኑ ከግንድ ጋር ያስሯቸው። አዳኙ እነሱን ለመግደል ሲመጣ ሊተኩሱበት ተደብቀው መጠበቅ ጀመሩ። ነገር ግን ወታደሮቹ ስለ አዳኙ የማያሳይ ልብስ ስላላወቁ አዳኙ ምንም ሳይሰሙ አጠገባቸው ደርሶ መግደል ይጀምራል። ታቤ ጩኸታቸውን ሲሰማ በጣም ደነገጠ። ናሩ ግን እነሱ ለአዳኙ ተመጣጣኝ ጠላት ስላልሆኑ ምንም እንደማያደርጋቸው ነግራ ታረጋጋዋለች። ታቤ ናሩን ደስ እንዲላት አስቦ አንበሳውን መግደል የቻለው እሷ እቅድ ስለተከተለ እንደሆነ እየነገራት እያለ የአዳኙ እግር በአንድ የድብ ወጥመድ በመያዙ በስቃይ ይጮኻል። አጋጣሚውን በመጠቀም ወታደሮቹ በመረብ ሊይዙት ሲሞክሩ ወጥመዱን ቆርጦ እግሩን ያላቅቅና በጣም ዘመናዊ በሆኑ መሳሪያዎች እያሳደደ መግደል ይጀምራል። በዚህ ጊዜ ናሩ አጠገቧ ባገኘችው ወጥመድ የታሰሩበትን ገመድ ትቆርጥና ለማምለጥ ሲዘጋጁ ታቤ ፈረሶችን ለማምጣት ሲሄድ ናሩ ደግሞ ውሻዋን ለማግኘት ወደ ካምፑ እየተመለሰች እያለ አዳኙ የቀሩትን ወታደሮች በቦምብ ያጋያቸዋል። ካምፑ ጋር ስትደርስም የቀሩት ወታደሮች ለመሄድ እየተዘጋጁ ነበር። ከዚያም ውሻዋን ሊገሉት ሲሉ ዘላ ገብታ ሁሉንም ትገድላቸዋለች። ከዚያም ውሻዋን ትፈታውና ወደ ቤት እንዲሄድ ትነግረዋለች። ከዚያም ቁጭ ብላ ቁስሏ ላይ የተቀመመ መድኃኒት እያደረገች እያለ ቁስሉ የወደቀው ራፋኤልን ታገኘዋለች። አንድ እግሩ ተቆርጦ ነበር። ከመድኃኒቱ ካደረገችለት ሽጉጡን እንደሚሰጣት ይነግራታል። እሷም ተስማማችና ከቢጫው አበባ አካፈለችው። ከዚያም እግሩን የቆረጠው ሚስጥራዊ መሳሪያም ወሰደችው። በተመሳሳይ ሰዓት አዳኙም ወደ ካምፑ ከመሄዱ በፊት የራሱን ቁስል እያከመ ነበር። ከዚያም ወደ ካምፑ ሲደርስ ናሩ ሰምታው ስትደበቅ፣ ራፋኤል ደግሞ የሞተ አስመስል የሰጠችው አበባ የሰውነቱን ሙቀት ስላቀዘቀዘው አዳኙ በሙቀት መፈለጊያው ሊያየው አልቻለም ነበር። ነገር ግን በላዩ ላይ ለማለፍ ሲሞክር እግሩን ስለረግጠው ራፋኤል በስቃይ ሲጮህ አዳኙም ይገድለዋል። ድምፁን የሰማው ውሻዋም ሮጦ አዳኙ ጋር ሲደርስ ሊገድለው እየተዘጋጀ እያለ ታቤ በፈረስ ይደርስና ጭንቅላቱን መቶ ማስኩን ይጥልበትና ከአዳኙ ቀስት ለማምለጥ ዙሪያውን መጋለብ ይጀምራል። ናሩ በሽጉጥ ልትመታው ብትሞክርም እምቢ ስላላት ጮኻ ጠርታው ትኩረቱን ስትወስድበት ታቤ ከፈረሱ ዘሎ ይመታዋል። አሁን አዳኙና ታቤ ብቻ ለብቻ እየተፋለሙ ነው። አዳኙ ታቤን ስላልቻለው የማያሳየውን ልብስ መጠቀም ይጀመረና ታቤ ሳያየው ከኋላው ደርሶ ይወጋዋል። ታቤ ባለው አቅም ታግሎ የአዳኙን እግር ወጥቶ ለናሩ የማምለጫ እድል ይሰጣታል። መንደሩ ውስጥ ከፍለጋው ባዶ እጃቸውን የተመለሱት ሰዎች ለናሩ እናት የልጆቿ ሞት ይነግሯታል። ናሩ ወንዙ ጋር ደርሳ እያለቀሰች መታጠብ ስትጀምር ውሻዋ ይመጣና ድምፅ ወደ ሰማበት ይጠቁማታል። የወታደሮቹ አለቃ ነበር። ናሩ ባገኘችው ብረት ጭንቅላቱን መታ ትጥለዋለች። ወታደሩ ራሱን ሲያውቅ ካምፕ ውስጥ ነበር። ከፊት ለፊቱ ናሩ ፊቷን እየተቀባች ነበር። ከዚያም ከቢጫው አበባ ላይ ወስዳ ባጠችው። ወታደሩ ከፊቱ ያስቀመጠው መሳሪያ ሲያይ ተደስቶ እየጮኸ ሊተኩስባት ቢሞክርም ባዶ ነበር። ነገር ግን ጩኸቱ አዳኙ ስለሰማው መጥቶ ሲያየው መሳሪያ ስለያዘ ሊገድለው ወስኖ ሲጠጋው ቆማ የነበረችው ናሩ በአበባው ምክንያት ሙቀቷ ስለቀዘቀዘ ሳያያት አልፏት ሲሄድ በሽጉጥ ከኋላው ተኩሳ መታችው። ነገር ግን ይህ ብቻውን ሊገድለው አልቻለም ነበር። ሆኖም ማስኩ ይወድቅበታል። ናሩ ቶሎ ብላ አንስታው ቀድማ ወዳዘጋጀችው ቦታ መሮጥ ጀመረች። አዳኙ ናሩ የተወችውን የደም መንገድ እየተከተለ እያለ ከዛፍ ላይ ዘላ መፋለም ጀመረች። ትንሽ ከተመታቱና በጋሻው ሊገላት ሲል ድንጋይ ውስጥ ገብታ ካመለጠችው በኋላ ውሻውን ጠርታ ካሳሳተችው በኋላ ጎትታ ወደሚያስቀምጠው ጭቃ ውስጥ ጥለዋለች። አሁንም ይህ በቂ አልነበረም። ነገር ግን ናሩ ተዘጋጅታ ነበር። አዳኙ ከጭቃው ውስጥ ወጥቶ እሷ ላይ ሲተኩስ ቶሎ ብላ ስታመልጠው ቀድማ ያዘጋጀችው የማስኳ ጨረር አዳኙ ላይ ስለነበር ቀስቷ ተመልሳ መታ ትገድለዋለች። በቀጣዩ ቀን ጧት ናሩ ወደ መንደሩ የአዳኙን ጭንቅላትና ሽጉጥ ይዛ ተመለሰች። ከዚያም ጎሳውም ሁሉ ከዚህ አካባቢ መሄድ እንዳለባቸው ታስጠነቅቃቸዋለች። እነሱም በሐሳቡ ተስማሙና ለወንድሟ ያደረጉትን አክብሮታዊ አቀባበል ለሷም አደረጉላት። ለእነሱ አልታወቃቸውም እንጂ ሌሎች ብዙ አዳኞች መሬት ላይ ለማረፍ እየተዘጋጁ ነበር። በዛሬው ፕሮግራማችን ዘና ፈታ እንዳላችሁ አንጠራጠርም። በቀጣይ በሌሎች ፊልሞች እስከምንገናኝ መልካም ሳምንት።